ሰው ከቻለ መቁረብ አለበት። እኔ አሁን እንደፈታሁት አይታወቀኝም እውነት ለመናገር።
እኔም ራሱ አይታወቅም።
እግዚአብሔር በሚያውቀው እውነት ያለኝ ባል ሌላ ቦታ እየኖረ እንዳለ ነው feel የማደርገው እንጂ ተለያይቻለሁ የሚል ስሜትም የለኝም። ፍቅሩ አልቆመም። እኔ ወደዋለሁ። የልጆች አባት ነው። በጣም ነው የምወደው። ባሌ አይደለም፣ ሚስቱ አይደለም።
ለምሳሌ የማልቀበለው እጁን ቢሰነዝርባት እኔ እገለዋለሁ።
ሟች ነው።
እኔ በቂ
መቼም ማፍቀር አንዴ ነው። ሚስትህም ነበረች። ያ ያንተ የነበረን የፍቅር ስሜት ሌላ ሰው share ሊያደርግህ እንደሆነ ማሰብ፣ ምክንያቱም ብዙዎች ይለያዩና ከተለያዩ በኋላ የእነሱ የነበረን ሰው ሌላ ሰው ሲጠጋ ወይ አብሮ ሲሆን ይከፋቸውና እንግዲህ ሙሉ ያን እንዴት ተቋቋመው?
ምን feel ላድርግ እንደምችል ምን ሊመጣ ምን ስስ ነኝ። በነገራችን ላይ በጣም ስስ ነኝ።
አውቃለሁ።
ፍርስ የምል ሰው ነኝ። እንዳልፈርስ መጠንቀቅ ነበረብኝ። አስቀድሜ እንዳልኩ እያንዳንዷን ነገር ከመጀመሪያ እስከ መጨረሻ በደንብ ኖሬ ገርቤ ቀደመ ህይወታችን እንትን ብለህ እንዳይቆጨኝ አድርጌ አልቅሼ አሁን የግርማ ተፈራ ዘፈን አለ። ግርማ ተፈራ ራሱ እየዘፈነ ያኔ እየተፋታን ባለንበት አጋጣሚ ያውቃል።
የኔን ታሪክ ነው የትኛው ዘፈን ነው?
ከሰው ጋር ሆንሽና
እንዳየሁሽ
ታምሩ ብርሃኑ የሰራው ክሊፕ አንዴ ከእጄ ወጥተሻል፣ ምን አደርጋለሁ፣
ምን አደርጋለሁ፣ በቃ ሄደሻል፣ በቃ የሰው ሆነሻል።
ያን ሁሉ አጣጥሜ ግርማ ተፈራ እየዘፈነ ንዝር ሲያደርገኝ ይለኝ ነበር። ታሜ protect አድርጎኛል። በታምሩ ብርሃኑ ያኔ ቦርባሬ ነው የሚለኝ ታምሩ ብርሃኑ።
አልቃሻ ነበር።
ቶሎ protect አድርጎኝ ምሽግ ያበጀልኝ፣ መደበቂያ ያበጀልኝ የሽግግር ጊዜ ማምለጫዬ ነው ታምሩ ብርሃኑ። አመሰግነዋለሁ።
ታሜ በጣም ቅን ሰው ነው። ታሜ ስለማቅ ታሜ
አንደኛ ለራሴ እነግረዋለሁ። እኔ የሚያክል ሰው የለም በምድር ላይ፣ እኔን የሚተካ ሰው የለም በምድር ላይ፣ እኔ ሆነውን የሚሆንላት ሰው የለም። እኔ ከኔ ጋር በስሜት በስድስተኛ ህዋስ የምትግባባ ልጅ ናት። ያለ ለእሷ ይህን interpret ሳድርግ ይልቁኑ ለእሷ ማዘን ጀመርኩኝ። በእርግጥ ለካ እውነቴን ነው። አሁን ትኩረቷን ልጆቿ ላይ ደግሞ ዳኛ እህት የላትም። እንደ ከረሜላ ፋብሪካ አይሰራም። እግዚአብሔር የሰጠንን ጸጋ ማድነቅና ወንድምን እህት አድርጎ መኖር እንደሚቻል አሳምነናታል።
ይህንን ከራሱ አንደበት ካልሰማው አላምንም። የብዙዎች ጥያቄ ነው። አስቸጋሪ ሆኖ ነገሮችን ወደዚህ ሰላማዊ መንገድ ያመጣችሁበት ጊዜ ያለ ይመስለኛል።
አዎ።
ምናልባት አሁን ሌሎች በዛ አይነት ስሜት ውስጥ ሆነው ይህንን show ሊያዩ ይችላሉ። ይህን ዝግጅት መጠፋፋት ሁሉ ሊያምራችሁ ወይም ደግሞ የሆነ ቆሞ እንዳላየው የሚባልበት እስኪ እንዲህ ሆኖ በቃ እሱማ ከሰው ተራ ወጥቶ እሷማ ምናምን ያላችሁበት ጊዜ ነበር። ግን
አይ በዛ ደረጃ አልተጨካከንም። በዛ ልክ እኛ ያው ስትለያይ ተወሰነ ጊዜ ስሜታዊ ትሆናለህ ማንም ሰው እንደሚሆነው። ግን እሱ አይኖርም እኔ አልኖርም የታባቱ ምናምን የለም፣ እንደዚህ አይነት ስሜት የለም። ያው ስሜታዊ ስትሆን የምትነጋገረው ቀላል ነገሮች ይኖራሉ። ዝም ብሎ አሁን ተራ ነገሮች ናቸው እንጂ ምንም ነገር በዛ ደረጃ በጠላትነት የተያየንበት ጊዜ የለም። ግን ያው ይሄኛው የተሰመረው አጥር መፍረስ ነበረበት። ፈርሶ focus ልጆቻችን ላይ focus ማድረግ ነበረብን። ቁጭ ብለን ጁስ ጋብዤ ነበር እኮ፣ አንተ ጠጥተህ ቀረህ እንዴ?
አንተ ብዙ ስለጠጣ ረስተዋል።
ሌላም ብዙ ነገር ብዙ ነገር።
ጁስ ጋብዛ ነው እንዴ?
ጋብዤው ነው በቃ።
የኔ መርዶ ነው ነገር እሱ
ከአዲሷ ገነት ንጋቱ ጋር እንዲተዋወቅ ማለት ነው። እህቱን።
ጁሱ አልመረረህም ነው ወይስ ያን ያጠንጥነ የጨረስክበት አጋጣሚ ነው?
ጨርሰናል። እውነቱን ለመናገር ሴት ካመረረች አመረረች። እውነቱን ለመናገር የኔም ባይመልሳት ነበር።
ከቆረጠላት
ብዙ ሰው ብዙ ሚኒስትሮች ሁሉ ሳይቀሩ እኛማ እኛን አያቅተንም የሚሉ አሉ። የሃይማኖት አባቶች ሙሉጌታ ጃዋሬ ይቅርታ እግር ላይ ወድቆ አልቅሶ አጣም ብሎ ቢችል ያጸናው ነበር።
ለመመለስ።
ሴት ካመረረች አመረረች። እየሸነጋገሉም እየዋሹም እያስታመሙ እንትን ማለት ነው እንጂ
ከቆረጠች አትመለስ።
ኦሮ።
ክፉ ናት ማለት አይደለም። በቃ የመረረሽ ጊዜ ሰይፍ ያስፈልጋል።
ሩቅ ነው ግን ያ።
ሩቅ ነው።
ሩቅ ነው።
ጊዜ ይፈጃል።
በጣም ሩቅ ነው። ወንድ
ብጥስ ነው። ቆይ ስላመረረች ልጠይቃት ብዬ ነው። ብጥስ ነው የሚለው።
አዎ።
ኧረ ተው።
አውቀዋለሁ።
ምኑ
ብጥስ አለ ማለት by the way ፍቅሩ ይጠፋል ማለት አይደለም። ሰዎች misunderstand እንዳያደርጉት። ይሄ ትዳሩ የማይሆን ሲሆን የምትወስደው እርምጃ ይሆናል። ተግባብተን ወደ መጨረሻ ላይ ተግባብተን ያደረግነው ነገር ነው። ያ ማለት 15 ዓመት ሙሉ አቅፌ የተኛሁትን ባሌ አፍቅሬው ከሱ ውጭ አልፈልግም ብዬ ያገባሁትን አብሬ የኖርኩትን ባሌ ጠረኔ
አዎ ይከብዳል።
በቀላሉ እንዲህ ብጥስ አድርጋ አትጥልም። ሁለተኛ ደግሞ የመጡ ደግሞ አራት ልጆች ደግሞ አብዛኛው ደግሞ ወደዛ ነው ያለው፣ ጂኑም ወደዛ ሄዷል አብዛኛው እና ያ ሁሉ memory አለ በቀላሉ አይወጣም እና ብዙዎች hidden ሆኖ ይቀመጣል ፍቅራቸው፣ አያውቁትም። ጠላትነት ሆኖ እኛን አሁን አንዳንድ ሰው misunderstand የሚያደርገን ሰዎች ቀልድ ይመስላቸዋል አንዳንድ ሰዎች፣ ግን የመጡ ልጆች ላይ focus ማድረግ ስላለብን ነው በዚህ ደረጃ እየሄድን ያለ ነው እና ብጥስ ብሎ አይቀርም ይቀመጣል።
እኔ እንደው ፊት ለፊት አይደለም ብዙ ጊዜ ግልጽነቴ ነው አንድም እኮ መላጣ ያደረገኝ።
እሷ የበለጠ ፈንዲሻ ሆነች። በጣም በራሷ ወደዚህ system ውስጥ ከመጣች በኋላ ፈንዲሻ እንደ ሳቋ የሚንጣጣ ደስታዋ የሚጋባ ከልጆቻችንም ጋር ስንሆን ይሄው ነው። ምንም artificial ነገር የለም። እውነቱን ልንገራችሁ ምርጥ እህቴ ናት። አታገባኝም።
አላገባትም።
ማንንም ለማንም ለእኛ ለልጆቻችን ስንል ነው የምንሆነው። አሁን ትንሽ ጎሽ ቢል ጥርሳ ጎረምሳ ምናምን ካለ እና በአስቸኳይ እዚህ ጋር የምባለው እኔ ነኝ።
Wow የአደጋ ጊዜ ተጠሪ ምን ኧረ በጣም እኔ እንደዚህ ገኒ መቼም የልባችን አይደለም የምንጨዋወተው።
አዎ። አዎ።
ከተለያያችሁ 15 ዓመት ሆናችሁ።
አዎ፣ ወደ 14 አካባቢ ወደ 15 እየሄደ ነው።
15 14 15
አንተ ከሆነ እኮ እግዚአብሔር 5 ዓመት ማከበር ኢዮቤልዩ።
3 ዓመት። አምስት።
15።
አልቆጠረውም።
አዛሬ ነው የምትሰማው።
አጭር አይመሰለኝ እኔ ራሴ ኖርኩትም አልመሰለኝ።
ከቆጠርኩትማ እታመማለሁ።
አየህ፣ ይሄ ራሱ አለመቁጠር። ገኒ ልጆቿ ላይ ብቻ ትኩረት ያደረገች እናት ነች። ምክንያቱም እንግዲህ በእድሜም ቅድም ሲነገር ነው በጣም ልጅ ነበርሽ፣ በልጅነትሽ ነው የወለድሽው። ከዚህ ከተዘጋው ፋይል በኋላ ሌላ የተከፈተ የፍቅር ህይወት አልነበረሽም ገኒ?
አይ በዚህ ደረጃ
ትበላለች፣ ትጠጣለች፣ ምን ቢኖራት
አዎ በዚህ ደረጃ የምትለው አይደለም።
በዚህ ደረጃ
በዚህ ደረጃ አይደለም። Almost የለም ብልሽ ይቀለኛል።
15 ዓመት ሙሉ።
አዎ ፍላጎቱም የለኝም የምልህ አይደለም ጓደኛ የምልህ almost የለም የምልህ ሰው የለም እኮ አይደለም ያልኩህ።
ራስ
ሰው በዚህ በፍቅር
በዚህኛው ደረጃ በእኛ relationship ደረጃ አይደለም እንጂ እሱማ
ማለት እንዴት ይኖራል?
አዎ።
አይኖርም ያልኳችሁ ነገር
አስታውቂያለሁ።
እኔ ብቻ ነኝ።
እኔ ልጠቃ አልችልም።
አዎ፣ በዚህ ደረጃ አይደለም። በቃ
ማንም ግን ያስተዋወቀች ቀን አሁን የብዙዎቹ ዳገት እሱ ነው። ምን ተሰማ? በአዲስ መልክ የሚያቀፍ ሰው ፊት ለፊቱ ቁጭ ብሏል። ግን የልጆች እናት ነች። ከዛ በቃ ያንን በጸጋ ተቀብሏል። ይሄን የሚጎለብት ነገር ያለ ይመስላል።
ለእሷ ደግ ማሰብ አሪፍ ቢሆን ጥሩ ቢሆን መልካም ቢሆን ለምን ለምሳሌ የማልቀበለው እጁን ቢሰነዝርባት እኔ እገለዋለሁ።
ሟች ነው።
እኔ በቃ
ይሄ ራሱ እንዴ ጠበቃ አንድ ነገር
ይኸው እጁን ቢሰነዝርባት
ክፉ ነገር
ክፉ ነገር ቢናገር ብዙ ሆና ልጆቹ የሰጠች እኔ ያከበርኳት ያነገሰ። በነገራችን ላይ ገና ስንጀምር አሁን ለምሳሌ ተመልከት ፒሲ እንኳን ድራፍት ስንጠጣ ምንም ጠጣን ምን ማኪያቶን ብንጠጣ ሰው እንዲይዘው እንዲያለ የሚጠጣው መነካካት የለበትም። በማይነካ በዚህ ጋር በምትይዘው በኩል የማንም ከንፈር አያረክስም እምል ሰው ባይጠጣበት የምትጠጣ ማኪያቶ ምንም ጠጣች በመያዣው በኩል እንደጠጣ የማያደርጋት ያን ያህል
በዚህ ነው የሚጠጣኝ።
አይ በዚህ በኩል ማንም አይጠጣም። በዚህ በኩል ደግሞ ይለያል ጣዕሙ፣ ይለያል ጣዕሙ። በዚህ በኩል የምትሰሩት የራሳችሁ ታሪክ እኮ የሚገርም ፊልም ነው አይደል?
ይለያል ጣዕሙ ራሱ።
እኔ እንደዛ ነው የሚሰማኝ። እኔ ይሄንን
በጣም ትልቁ focus።
እኮ ልጆች ላይ ነው focus ማድረግ ያለብን። ትውልድ ነው የምናሸጋግረው አይደል? አንተ እኮ ትኖራለህ። አሁን እንዳለው boyfriend ይዣለሁ፣ እሱም ይዟል ምናምን እንኖራለን እኮ፣ enjoy እናደርጋለን። ግን እንደዚህ ይረሳሉ ማለት almost አብዛኛው ቦታ እየተረሱ ነው ልጆች። ለዚህ ነው ትክክለኛ ትውልድ እየተፈጠረ ያልሆነው ማለት ነው። So ኃላፊነትን ከተቀበልክ እዚህ ጋር የኔ boyfriend መያዝ የእሱ girlfriend መያዝ issue ሊሆን አይገባም። Already እኮ ተለያይተናል። እኔ በነገራችን ላይ ጓደኛ ይዞ ያየሁ ጊዜ የተሰማኝን ደስታ እኔ ነኝ የማውቀው። ስጋ ቤት አግኝቻቸው ቆንጆ ልጅ አደባባይ ማርያም ቆንጆ።
ከገኒ አትበልጥም። ማነች?
በጣም ቆንጆ ነች። አይ ነበረች አላውቅም። አሁን
እንደዚህ አይነት ታውቃለህ? እንዲህ አይነት ከገኒ አትበልጥም ካልኩ በኋላ ማነች አልኩ።
ቀጥታ ሄጄ ነው admire ቆንጆ ነች።
ቆንጆ ነሽ አለቻት።
እና ምርጫ ታውቃለህ፣ ጎበዝ ነህ።
ግን አልተዋጠላትም።
ለዛም ነው የመረጥከኝ አልሽው።
በቃ ቆንጆ መምረጥ ትችላለህ፣ ምክንያቱም እኔም ቆንጆ ስለሆንኩ ለጨዋታ ነው።
ቆንጆ ነሽ ብላት አልተቀበለችም።
ቅኔ ነው አለች።
አይ አንቺ ቆንጆ ነሽ፣ ቆንጆ ነሽ ደስ ብሎኛል ነው ያለችው።
ከልቤ ነው።
ግን ያልተቀበለቻት እሷም ቆንጆ ስለሆነች ምርጥ ስለሆነ እኔ ደግሞ
ከልቤ ነው። ምርጫ ያውቃል።
10,000 ዋት የምታበራ ቆንጆ፣ 8,000 ዋት የምታበራ ዋን አምቦገቦግሽብኝ ብትላት አይዋጥላትም ነበር።
ልታደንቅ ኧረ አድናቆት፣ ኧረ አድናቆት በጣም ነው።
አንድ ሰው ምን አለኝ መሰለህ፣ ትናንት እንደውም ዛሬም ይሄን ታሪክ አታውቅም። አንዲት ጓደኛ ነች። ባልሽ በቃ የምትገርም ያው በቃሉ ራስ chick ነው ያለችው እሷ ራሷ ይዞ አለችኝ። So what አልኳት። እንዴ አለችኝ። እንዴ በቃ ተለያይተናል እኮ እና ብቻውን ይኑር እንዴ ዘላለም? እሱ እኮ ላጤ ነው። እኔ እኮ ቢያንስ ከልጆቼ ጋር ደስተኛ ሆኜ እየኖርኩ ነው ያለሁት። እሱ ለሊት ትን ቢለው ራሱ ይሄን አንድ ነገር ቢሆን እኮ አጠገቡ ሰው ያስፈልገዋል፣ ውሃ የሚያቀበለው ሴት ያስፈልገዋል። Seriously እንደዛ ነው የማስበው። አንዳንድ ጊዜ እሱ ነው የታባቱ ብቻውን ኖረ፣ የታባቱ እንደ ተበላሸ life ኡ ምናምን ብሎ ሴቶች ደስ ይላቸዋል ሲለያዩ። ግን ልክ አይደለም እሱኛው። ልጆቼ መጥተው ከኔ ጋር አባታችን እንደዚህ ሄደን እናሟላለት፣ አባታችን እንደዚህ ጎሏል፣ ማሚዬ እንደዚህ እናርግ ብለው ሲሉኝ እንዴት ደስ እንደሚለኝ። Let him live፣ በቃ የራሱን ህይወት ይኖር። እኔ ብዬዋለሁ እኮ እንደውም further ሄደናል። እሱ አልቀበል ብሎ ነው እንጂ።
ሰርግ ቆመች ልደግሽ ነው።
እኔ ጉልበቴን ስማ ነው የምትሄደው ብዬዋለሁ። ለምን ነው የምታለቅሰው?
ይሄም በዛ።
ለምን ነው የምታለቅሰው? እኔ ባል አላገባም።
ወስነሻል?
አዎ በፍጹም። ለልጆቼ ፊት የሚያደርግ አባት የለም። በቃ የለም። ስለዚህ ለነሱ ሌላ አባት አላስገባም ቤት።
ምን ያህል check አደረግሽ?
ጓደኛ ትይዛለህ፣ check ታደርጋለህ እኮ። ግን እኔ ልጆቼን እንደው በጎን አይንም ማየት አይችልም አንድ ሰው አይደለም እንትንና የተሰሙኝ ነገሮች አሉ በጓደኝነት ላይ እየኖርኩ።
በልጆችሽ እንዲመጣ አትፈልጊም?
አልደራደርም። እሱ በልጆቹ አይደራደርም። እኔ የምፈልገው በልጆቹ የማይደራደር አባት ነው። እሱም ደግሞ ብቸኛው እሱ ነው።
ይመለሳ። የማይደራደረው ቢመለስ አይሻልም? የሚደራደረው ከሚመጣ አባት።
አባት። አባት።
ሙሌ መጠየቅ የምፈልገው በህይወት ትዳርህን ለማጣት ምክንያት የሆነ ሁልጊዜ ስታስበው የሚጸጽት ጉዳይ አለ?
እጄን ይዞ መራኝ ልዑል አስወደደኝ ነው ነገሩ ሁሉ። ያሳደግኳት ማዛ ያመጣኋት እኔ ነኝ። ማልቀስም የቻለችው እኔ ጋር ነው። አዎ ህይወቷን ግልጥ ነፍሷን ፍክት ፍተት ያለችው እኔ ጋር ነው። አንደበቷንም የፈታችው አሁን ትንታግ የሆነችው የገለጠችው የሆነ ቦታ ላይ እኔ በዛው ቀጠልኩ።
አይኗን የገለጠችው።
እሷ ደግሞ somebody ሆናለች። Society ውም justify አድርጎላታል። ለእኔ ግን still ያቺ ጀነ ምላት በቁልምጫ የምጠራት ገነት ናት። ልቀቀኝ ስትለኝ ተሰማኝ እጄን። ከዛ ውሳኔ ሰጭነቱ መጣ። ምን አለ የእኔ slow መሆን የእሷ ፈጣን መሆን በብዙ ነገር ነው የምንለያየው። በነገራችን አሪፍ የሚያደርገንም እሱ ይመስለኛል። አሁን መድኃኒት ለልጆች ስንሰጥ እኔ ቶሎ እንዲድኑ
ይመርቅበታል።
ለየት።
አይ ለዛኛው ሊተላለፍ ይችላል፣ እዛኛው የሚቆይለት አይነት ነገር እኔ ሁለቱም አደገኛ ነው።
እኔ ግን የልጆች አስተዳደግ ላይ ምን አየው መሰላችሁ? ልጆች የማያዩ ይመስላሉ፣ ግን ያያሉ።
በጣም።
አሁን ከእናንተ ህይወት ሴት ልጃችሁ አብሮ ተፋቅሮ የተወሰነ ጊዜ መኖር፣ ከዛ በኋላ ወልዶም ተለያይቶ በፍቅር መኖር የሚለውን ነገር ስትማር የእናንተን ህይወት ኮፒ ለማድረግ እድል አይሰጣትም ወይ?
አይሰጣትም በፍጹም። በጣም እንደውም ለፍቺ በጣም የመጨረሻ ተቃውሞ ያላቸው ልጆች ናቸው። በፍጹም እንደዚህ አይነት totally ይሄ አግብቼ እፈታለሁ ካልተስማማኝ ምናምን እንደዚህ አይነት ነገር የለም። ሲጀመርም እኛም ይሄን አናሸጋግርም። ትዳር ክቡር ነው። እኔ ሁሌ እናገራለሁ። ብዙ ሰዎች እንዳንቺ እንሁን እንዳንቺ እንችላለን። አረ አይደለም፣ እንደዛ አይቻልም። ከእግዚአብሔር ነው ሁሉ ነገር የሚሆነው። ገብቷል። እፈታለሁ ብለህ አትገባም። ሰው ከቻለ መቁረብ አለበት። ካልቻለ ይሄኛ እኮ የመጨረሻውን ጥፍጣፊ ጨርሰን ነው። እኔ አሁን እንደፈታሁት አይታወቀኝም እውነት ለመናገር።
እኔም ራሱ አይታወቅም።
እግዚአብሔር በሚያውቀው እውነት እኔ ተፋተናል።
ይፋተናል።
እንደዛ ነው የሚመስለኝ። ከምሬ ነው የምነግርህ። ተለያይታችኋል ግን ለምን ደግሞ አታረቁት? ለምን እንዲህ ሌላ የወደቁ ሰዎች አሉ ቅርብ ጊዜ።
አዎ ተመለሱ።
በጣም ብዙ ሰዎች ከውጭ ሀገር ኧረ ሁልጊዜም ግን የቅርቡ ጊዜ ደግሞ በተለይ ፎቶግራፍ ከወጣ በኋላ እሱ ፎቶግራፍ ብዙ ሰው ታርቀዋል የሚል ነገር ነው ያለው።
በቅርብ ነው?
እኔ አይታወቀኝ በቃ የሆነ በቃ ያለኝ ባል ሌላ ቦታ እየኖረ እንዳለ ነው ፊልም አደረገው እንጂ ተለያይቻለሁ የሚል ስሜትም የለኝም። ተፋተናል። በቃ ተለያይ official ተፋተናል።
የፍቺ ጉዳይ በጓደኛዬ ስላጋጠመ ምስክርም ሄጄ አውቃለሁ። እና ዳኞች ያዩና እስኪ አንድ እድል እንስጣቸው እስኪ ሞክሩ ምናምን ይባላል አይደል?
አዎ ሰጥተውናል።
ስንት እድል?
9 ወር ሰጥተውናል።
9 ወር።
Almost 9 ወር ሰጥተውናል። አዎ።
የፍቅር ዘፈን ላይ ፍቅር ያለቀለት ምነው ካርኔ የለው ይባላል። እውነት ነው። በቃ አሁን ፍቅር ያለቀለት Z report አይወጣለትም በቃ ቀጥ ነው የሚለውን አረጋግጣችኋል?
ትዳሩ ነው የቆመው። አብረህ አንድ ቤት መኖር ካልቻልክ ጠላት መሆን የለብህም፣ መጨራረስ የለብህም፣ መኖር አለብህ። ፍቅሩ አልቆመም። እኔ ወደዋለሁ። አሁን የልጆች አባት ነው፣ በጣም ነው የምወደው። ባሌ አይደለም፣ ሚስቱ አይደለሁም። እኛ ውስጥ የገቡ በርካታ ሰዎች ሪጂዮ እንዲህ አብረን እንኳን እንዳንሆን በጣም ብዙ የሚከላከሉ ሰዎች ነበሩ። የአንዱ ሰብሬ ነው የገባሁት። በጣም ብዙ አሉ የማይፈልጉ፣ ያው ሊናቸው ያውቀዋል። ገብቷል። አብረን እንደዚህ ይሄኛው ነገር እንዳይኖር የተከላከሉ ሰዎች አሉ። የሚገርሙ ደግሞ ደስተኛ ሆነው ሲኖሩ የእኛን ደስተኛ ሆነን እንድንኖር የሚመኙ በርካታ ሰዎች። አሁን የአብነት አካዳሚ ባለቤት ቴዎድሮስ ቅርብ ጊዜ አግብቷል። የሚገርም ነው። በቃ ደስ ሲለው ከሚስቱ ጋር እኛ ደስ እንዲለን ስለሚፈልግ በቃ እንደገና ያለቅሳል፣ ይለምነናል። እኛ
በነገራችን ላይ ከተጋባችሁ በአደባባይ ነው የምናገረው፣ የሰርጋችሁን ወጪ እኔ እሸፍናለሁ።
እኔ እሸፍናለሁ። እንዳልመጣ።
አሁን የሕክምና አሁን እንደዚህ የተሰበረ ትዳር የሚጠግኑ አካላት አሉ። በእምነቱ ይሞከራል፣ በጓደኛ ይሞከራል። ከዛ ደግሞ ሳይንሱ የትዳር ላይ consult የሚያደርጉ አካላት አሉ። እነሱን የማማከር እድል ነበራችሁ?
አይ የሃይማኖት እንትን ላይ አይደለም። ብዙ ሰዎች ዳኝተውናል። ቤተሰብ ገብተዋል፣ ሽምግልና ጓደኞች ብዙ ገብተዋል። ግን by the way ትዳር ላይ ማንም ዳኛ የለም፣ አስታራቂ የለም።
ትወጣለህ አትወጣም ከትዳር ጉዳይ?
አዎ በቃ አስታራቂ የለም። እሱ ላይ አዎ በቃ።
ከትዳር ጉዳይ ውጣ። ቤት ውስጥ ብዙ ነገሮች እንዳሁኑ simple ባልሆኑበት ሁኔታ እኛ challenge ኦችን ተቋቁመን 15 ዓመት ቀላል አይደለም ኖረናል፣ ገፍተናል። አሁን ግን ጅልነት ነው መፋታት። ስንጋባ ላለመፋታት፣ በመፋታት አዲስ ነገር የለም። ሁሉም ነገር ያለው ትዳር ውስጥ ነው። የግል ዓለም ያለው ትዳር ውስጥ ነው። የውጭ የውጭ ነው። የሚናፈቅ ነገር
አይደለም ፍቺ
የለም። ከትዳር ውጭ የሚናፈቅ ነገር የለም። የሀሳብ ልዩነትን ሁሉን ነገር ማስታመም፣ መግደል፣ መስዋዕትነት መከፈል ያለበት በትዳር circle ውስጥ ነው። ይሄ ካልሆነ
ምን ይደረጋል? እንዲህ መኖር ይቻላል። እኔ
ሳልታመም ለ50 ዓመት ሆስፒታል ውስጥ ኖርኩኝ። ቻርልስ ኤስለር ከ50 ዓመታት በላይ ሳይታመም ሆስፒታል አልጋ ይዞ ኖሯል። መጠነኛ የመማር ውስንነትና የሚጥል ህመም አለበት። መጀመሪያ ሆስፒታል የተወሰደው በ10 ዓመቱ ነበር። ነፃነቱን አጥቶ በሆስፒታል መቀመጥን በጣም ይጠላዋል። እህቱ ማርጎ በነፃነት የሚኖርበት ቦታ ላይ እንዲሆን ለማስቻል ለዓመታት ታግላለች። ቻርልስ 62 ዓመት ሲሆነው ነው የእሱና የእህቱ ጥያቄ የተመለሰው። በህይወቱ ለመጀመሪያ ጊዜ የሚኖርበት ቤት ቁልፍ ተሰጥቶታል። ዘ ሪችመንድ ፌሎሺፕ ስኮትላንድ የተባለው በጎ አድራጎት ድርጅት ሰራተኛ ዴቪድ ፍሌሚንግ እንደሚለው የቻርልስ ቤተሰቦች ለዓመታት ነው የታገሉት። ቋሚ ቤት እንዲኖር ብለው ቤተሰቦቹ ለዓመታት ታግለዋል። የሚያሳዝነው ነገር ሰዎች በስርዓቱ ውስጥ ተውጠው መቅረታቸው ነው ይላል። ቢቢሲ ስኮትላንድ ባደረገው ምርመራ እንዳገኘው በመቶዎች የሚቆጠሩ የመማር ውስንነት ያለባቸው ሰዎች ለዓመታት በሆስፒታል ወይም ከቤተሰቦቻቸው በራቀ ስፍራ ይኖራሉ። የመንግስት ፖሊሲ ለረዥም ጊዜ በሕክምና ተቋም የቆዩ ሰዎች ወደ ቤታቸው መግባት አለባቸው ቢልም ብዙዎቹ ግን ከሆስፒታል መውጣት ሳይችሉ ቆይተዋል። ከ2 ዓመት በፊት የስኮትላንድ መንግስት ሰዎችን ከሆስፒታሎች አስወጥቶ ቤታቸው እንደሚያስገባ አስታውቆ ነበር። ይህም ይጠናቀቃል የተባለው እንደ አውሮፓ አቆጣጠር በ2024 ነበር። ቢቢሲ በቅርቡ ያገኘው መረጃ እንደሚጠቁመው ግን በሆስፒታል ያሉ ሰዎች ቁጥር እየጨመረ ነው የመጣው። በብሔራዊ ደረጃ የተመዘገበው ቁጥር እንደሚያሳየው ከቤታቸው ርቀው የሚገኙ ሰዎች ከ1243 ወደ 1398 ጨምሯል።
በአውሮፓውያኑ 2024 በጋ ላይ Freedom of Information ባወጣው መረጃ መሰረት የመማር ውስንነት ያለባቸው በሆስፒታል የሚገኙ ሰዎች ቁጥር ከ173 ወደ 191 ጨምሯል። ማንኛውም ሰው በአካባቢው የሚደረግለት ድጋፍ መኖር እንደሚችል ቻርልስ ማሳያ ነው። ባደረግኩት የመኖሪያ ቤት ለውጥ ተደንቄያለሁ። አሁን በነፃነት በጥሩ ሁኔታ እየኖርኩ ነው ይላል ቻርልስ። ያደገው ግላስጎ ነው። ከሆስፒታል ከ50 ዓመታት በኋላ መውጣቱን ተከትሎ አሁን ያሻኝ ቦታ ሄዳለሁ፣ መጠጥ ቤት ሄዳለሁ፣ ምሳ በላለሁ፣ አሳና ድንች ጥብስ ነው የምወደው፣ በጣም ነው ደስ የሚለው፣ በስተመጨረሻ ነፃ ወጣሁ ሲል ህይወቱን ይገልጻል። ቤቱ የጄምስ ቦንድ ፊልሞችን መመልከት እንደሚያስደስተው ተናግሯል። ምግብ ማብሰል፣ አትክልት መትከልና ማጽዳት እየተማረ ነው። እህቱ ማርጎ ሙክቪር እንደምትለው ወንድሟ ልጅ ሳለ ጀምሮ ባህሪው አስቸጋሪ ስለነበር ሆስፒታል እንዲያስገቡት ቤተሰቦቹ ምክር ሰጥቷቸዋል። ሐኪሞች የቻርልስን የሚጥል ህመም መድኃኒት በተገቢው መንገድ መስጠት አልቻሉም። በአንድ ቀን አይደለም ከሆስፒታል እንዲወጣ የተወሰነው፣ ጊዜ የወሰደ ሂደት ነበር። የራሱን ቤት እንዲያገኝ ለማስቻል 14 ዓመታት ወስዷል ትላለች። ሁሉም ሰው የሚንከባከበውና ቁጥር ሆኖ እንዳይቀር የሚረዳው ሰው ይፈለጋል ስትልም ታክላለች። ፍራሰር ማልኮም ከሆስፒታል ለመውጣት ዝግጁ ነው ቢባልም ለ3 ዓመታት ከሆስፒታል አልወጣም። ፍራሰር 20 ዓመቱ ነው። በዌስት ኪልብራይድ ነው ያደገው። የንግግር ውስንነት አለበት። ሆስፒታል ከመግባቱ በፊት የተሻለ ህይወት እንደነበረው ቤተሰቦቹ ይናገራሉ። ልዩ ትምህርት ቤት ነበር የሚማረው። ባህር ላይ መጓዝ ይወድ ነበር። ክረምት መርከብ በማደስ ያሳልፋል። ቤተሰቦቹ እርዳታ መጠየቃችን ትልቁ ስህተታችን ነበር ይላሉ። እናቱ ካረን እንደምትለው ሆስፒታል መኖሩን ልጇን እየጎዳው ነው። ሆስፒታሉ አንድ ወቅት ላይ የነበረውን ማንነት እየነጠቀ ነው ትላለች ካረን። የመማር ውስንነት ያላቸው እና ሆስፒታል እንዲኖሩ የተደረጉ ሰዎች ቁጥር መጨመሩ በጣም እንደሚያሳዝን ትናገራለች። ቤተሰቦች ጋር ስንነጋገር ምን ያህል ሁኔታውን እንደጎዳ እናወራለን ትላለች። የፍራሰርስ ቤተሰቦች ልጃቸው ቤት ውስጥ የሚያስፈልገውን ነገር አመቻችተው ከሆስፒታል እንዲወጣ እየጠየቁ ነው። እንደ ሌሎች ቤተሰቦች ሁሉ ለልጆቻቸው ከሆስፒታል ወደ ቤት የሚደረግ ሽግግር ላይ የሚያግዙ ባለሙያዎች ለማግኘት ይቸገራሉ። የኖርዝ አይሸር Health and Social Care Partnership ቃል አቀባይ ወጣቱን ከሆስፒታል ለማስወጣት የሚያደርገውን ጥረት እንደሚቀጥሉ ተናግረዋል። የግላስጎስ Health and Social Care Partnership ቃል አቀባይ እንደ ቻርልስ ሌሎችንም ከሆስፒታል ለማስወጣት እንደሚፈልጉ ተናግረዋል። ቢቢሲ ባገኘው መረጃ መሰረት በስኮትላንድ 120 ሰዎች ከዓመት በላይ በሆስፒታል መቆየት አስፈልጋቸው ሆስፒታል ቆይተዋል። ከእነዚህ መካከል 28 የሚሆኑት ከ20 ዓመት በላይ የቆዩ ናቸው። የመማር ውስንነት ያለባቸው ሰዎች ከሆስፒታል መውጣት ሳይችሉ መቅረታቸውን ቢቢሲ ለማወቅ ችሏል። ሆስፒታል ውስጥ ተዘግቶባቸውም እንዲኖሩ ተገደዋል። የ37 ዓመቱ ካይል ጊቦን ካርሰን ሆስፒታል ውስጥ ለ15 ዓመታት ኑረዋል። የ26 ዓመቱ ጂሚ ከ19 ዓመቱ ጀምሮ በውርላንስ ቪው ሆስፒታል ኑረዋል። እንደ አውሮፓ አቆጣጠር በ1990ዎቹ የመማር ውስንነት ያለባቸው ሰዎች በሆስፒታል ለመኖር መገደዳቸውን ኢሰብአዊ ነው ተብሏል። እንደ ማንኛውም ሰው በቤታቸው የመኖራቸው መብት እንደሚጠበቅ መመሪያ ወጥቷል። ዶክተር ሳም ስሚዝ የቼንጅ ስኮትላንድ ኃላፊ ናቸው። ሰዎች ከማህበረሰቡ ጋር መቀላቀል እየቻሉ ረዥም ጊዜ የሚቆዩ ሆስፒታሎችን ዘግተን የሚያቆዩ ሆስፒታሎችን ዘግተን ነበር ይላሉ። የስኮትላንድ መንግስት ከቤተሰቦቻቸው ርቆ የሚኖሩ ሰዎችን በመመዝገብ 20 ሚሊዮን ፓውንድ መድቦ ወደ ቤታቸው የመመለስ ፕሮጀክት ነድፏል። የማህበራዊ እንክብካቤ ሚኒስትር ማሪ ቶር ለውጥ ለማምጣት ቁርጠኛ ነን፣ ችግሩን ለመቅረፍ ግን ቀላል አይደለም፣ መፍትሄ መስጠት ከሚችሉ የአካባቢው አመራሮች ጋር በመሆን እየሰራን ነው ይላሉ።